በ2017 ዓመተ ምህረት ከጤፍና ከዘይት በተጨማሪ ቡናና የበርበሬ ዋጋ ከ100% በላይ ጭማሪ ማሳየቱን በምዕራብ ጎጃም ዞን ሚዲያችን ያነጋገራቸው ሸማቾች ተናገሩ። ሰላም ጤና ይስጥልኝ። እንግዲህ ጣዝማ ሚዲያ ተከታታዮች፣ ዕለተ ሐሙስ እኩለ ቀን ሳምንታዊ ጎጃም አካባቢ የግብርና ምርቶች ዋጋ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ ከሆኑ subscribe በማድረግ ይጀምሩ። ቀጥታ ወደ ግብርና ምርቶች እንለፍ። በ2017 ዓመተ ምህረት ከጤፍና ከዘይት በተጨማሪ የቡናና የበርበሬ ዋጋ ከታች አምናው አንጻር ከ100% በላይ ጭማሪ ማሳየቱን በምዕራብ ጎጃም ሚዲያችን አነጋጋሪ ሸማቾች ተናገሩ። ሸማቾች አክለው እንደገለጹት ከ2015 ዓመተ ምህረት ወዲህ የግብርና ምርቶችና ሌሎች አላቂ የሸቀጣሸቀጥ እቃዎች በብርሃን ፍጥነት በየጊዜው እየጨመሩ በመምጣቱ ኢኮኖሚያዊና ማህበራዊ ችግር መጋለጣቸውን ለሚዲያችን ገልጸዋል። በተለይም የግብርና ምርቶች ዋጋ ማለትም የጤፍ፣ የበርበሬ፣ የሽንኩርት፣ የድንች፣ የቡና ዋጋ በእጅጉ እየጨመረ በመምጣቱ በዝቅተኛ የኑሮ ደረጃ ለሚኖሩ ሸማቾች ማህበረሰብ ኑሯቸውና ቤተሰባቸውን ለመምራት በእጅጉ እንደተቸገሩ ምሬታቸውን ገልጸዋል። በዚህም መሰረት ሚዲያችን አሁን ላይ በጥር ወር 2017 ዓመተ ምህረት ከባህር ዳር እስከ ደብረ ማርቆስ ያለውን የግብርና ምርቶች ዋጋ ተዘዋውረን በአማካኝ እንደሚከተለው አጠናክረን አዘጋጅተናል። አንደኛ ጤፍ ሐመሩ ሐ ማኛ የቢቸና ጤፍ በኩንታል 13,500 ብር ይሸጣል። ለሰርገኛ የቢቸና ጤፍ በኩንታል 12,500 ብር ይሸጣል። ሐመሩ ሐ ቀይ የቢቸና ጤፍ በኩንታል 1500 ብር ማለትም በአማካይ ዋጋ በሁሉም የጎጃም ከተሞች ይሸጣል ማለት ነው። ሁለተኛ በቆሎ ሐመሩ ሐ በቆሎ ያልተፋፋው በኩንታል 2500 ብር ይሸጣል። ለበቆሎ የተፋፋ በኩንታል 3000 ብር ይሸጣል። ማለትም ይሄ አማካይ ዋጋ ነው ማለት ነው። ሶስተኛ ስንዴ ሐመሩ ሐ ነጭ ስንዴ በኩንታል 5000 ብር ይሸጣል። ለጥቁር ስንዴ ወይም ትሪቲ የሚባለው በኩንታል 4500 ብር ተዘዋውረን በዞርንባቸው አካባቢ በአማካይ ዋጋ ይሸጣል ማለት ነው። አራተኛ ሩዝ ሐመሩ ሐ የወረታ ሩዝ የሚባለው በኩንታል 9000 ብር ይሸጣል። የውጭ ሩዝ በኩንታል 12,000 ብር ተዘዋውረን ባየንባቸው አካባቢ ላይ ይሸጣል ማለት ነው። አምስተኛ ቡና ሐመሩ ሐ የወንበራ ቡና የሚባለው በኩንታል 60 ሺህ ብር፣ በኪሎ ደግሞ 600 ብር ይሸጣል ማለት ነው። የጎጃም ቡና በኩንታል 50 ሺህ ብር ወይንም በኪሎ ደግሞ 500 ብር ይሸጣል ማለት ነው። ይህ እንግዲህ አማካይ ዋጋ ነው ማለት ነው። ስድስተኛ ሽንኩርት ሐመሩ ሐ የጎጃም ትልቁ ሽንኩርት በኩንታል 8 ሺህ ብር፣ በኪሎ 80 ብር ይሸጣል። የጎጃም ትንሹ ሽንኩርት ደግሞ በኩንታል 7500 ብር፣ በኪሎ 75 ብር ይሸጣል ማለት ነው። እንግዲህ አማካይ ዋጋ ነው። ሰባተኛ ሙዝ ሐመሩ ሐ አንደኛ የደቡብ ጠቃጥቆ ሙዝ የሚባለው በኪሎ 80 ብር ይሸጣል ማለት ነው። የጎጃም ሙዝ የሚባለው በኪሎ 90 ብር ይሸጣል ማለት ነው። እንግዲህ አማካይ ዋጋ ነው። ከአንድ ወረዳ ወደ አንድ ወረዳ ትንሽ የገንዘብ ልዩነት ሊኖር ስለሚችል ይህንን ጥንቃቄ አድርጉ። ስምንተኛ ድንች ሐመሩ ሐ ነጭ ድንች የሚባለው በኩንታል 2900 ብር ይሸጣል ማለት ነው። ለቀይ ወይም ደሜ ድንች የሚባለው በኩንታል 3200 ብር ይሸጣል ማለት ነው። ይህ እንግዲህ አማካይ ዋጋ ነው። ትንሽ የገንዘብ ልዩነት ሊኖር ይችላል። ዘጠነኛ በርበሬ ሐመሩ ሐ ዛላ ያለው በርበሬ፣ ያው እንግዲህ በርበሬ የተለያየ ደረጃ ስላለው ነው። ሐመሩ ሐ ዛላ ያለው በርበሬ እንግዲህ ደረቅ በርበሬ የሚባለው በኪሎ 350 ብር ይሸጣል። ለሁለተኛ ደረጃ የሚባለው ወይም ዛላ የሌለው ደረቅ በርበሬ የሚባለው በኪሎ 300 ብር ይሸጣል። ሐመሩ ሐ ቦር የተደባለቀ በርበሬ ደግሞ የሚባለው በኪሎ 250 ብር ይሸጣል ማለት ነው። አስረኛ ባቄላ ነው። ሐመሩ ሐ ባቄላ ትልቁ የሚባለው በኩንታል 10 ሺህ ብር፣ በኪሎ 100 ብር ይሸጣል ማለት ነው። ለባቄላ ትንሿ ወይም የሽሮ የምትባሏ ማለት ነው በኩንታል 11 ሺህ ብር፣ በኪሎ 110 ብር። እንግዲህ ምልከታውን የተመለከትነው በተለያየ የጎጃም አካባቢዎች በአማካይ ዋጋ ነው። ይህን ምልከታ እንግዲህ እንትን ያልነው። 11ኛ አተር ነው። ሐመሩ ሐ አተር ትንሿ ወይም የሽሮ የምትሆነዋ ደቃቋ ማለት ነው በኩንታል 12 ሺህ ብር፣ በኪሎ 120 ብር ይሸጣል። ለአተር ትልቁ ወይም አኩሪ አተር የሚባለው በኩንታል 10,500 ብር ወይም በኪሎ ደግሞ 105 ብር ሲሸጥ ተመልክተናል ማለት ነው። እንግዲህ ይሄ ዋጋ በአማካይ የተያዘ ዋጋ ነው። ከአንድ ወረዳ ወደ አንድ ወረዳ ከተለያዩ ወረዳዎች እንግዲህ የገንዘብ የትራንስፖርት ልዩነት ስላለ ዋጋቸው የተለያየ ቢሆንም ግን እኛ ምልከታ ባደረግንበት ቦታ ላይ በአማካይ ዋጋ ነው ማለት ነው የያዝነው። በመሆኑም አድማጭ ተመልካቾቻችን በአማካይ እየተሸጠ እንደሚገኝና ሚዲያችንን በምልከታ አረጋግጧል ማለት ነው። በመሆኑም ሚዲያችን ለምግብነትና ለፍጆታ የሚውሉ የግብርና ምርቶችን በዝቅተኛ ኑሮ ደረጃ የቀን ገቢ ታሳቢ መደረግ እንደሚገባ እየገለጽን ፕሮግራማችንን እንጨርሳለን። እንደዚህ አይነት የገበያ ፕሮግራሞችን እንዲደርሳችሁ ከፈለጋችሁ subscribe እና share ማድረጋችሁን እንዳትረሱ። በሌላ መረጃ እስክንገናኝ መልካም ቀን ይሁንላችሁ።